በአማራ ክልል ሰሜን ጎንደር ዞን የፋኖ ኃይሎች በርካታ ከተሞችን ከተቆጣጠረ ከቀናት በኋላ በክልሉ የቱሪስት መስህብ የሆነችው ጎንደር ከተማ በፋኖ ቁጥጥር ስር መሆኗን መረጃዎች እየወጡ ነው። ማክሰኞ ዕለት ከከተማዋ ጋር ግንኙነት ያላቸው ታማኝ መረጃዎች በመንግሥት ታጣቂዎች እና በፋኖ ኃይሎች መካከል ከፍተኛ ውጊያ መደረጉን ዘግበዋል። ማክሰኞ ከሰዓት በኋላ የወጣው ሌላ ዘገባ የፋኖ ኃይሎች ሙሉ በሙሉ በቁጥጥር ስር መዋላቸውን የሚጠቁም ይመስላል። ሆኖም ቦርኬና ከሌሎች ምንጮች ማረጋገጥ አልቻለም። ሆኖም የኢትዮጵያ ሚዲያ አገልግሎት ማክሰኞ እንደዘገበው የፋኖ ኃይሎች ወደ ጎንደር የሚወስዱትን መንገዶች በመዝጋት ወደ ጎንደር የሚደረገው በረራም መቋረጡን ዘግቧል። በጎንደር ከተማ ማራኪ እና ገንፎ ቁቺ አካባቢዎች በመንግሥት ታጣቂዎች እና ፋኖ መካከል ከፍተኛ የተኩስ ልውውጥ መደረጉን ምንጩ ዘግቧል። ሌሊት ላይ ከባድ የጦር መሳሪያዎች ተተኩሷል። አዘዞ ቀበሌ 18 አይራ አዲስ ዓለም እና አለምበርም ከባድ ውጊያ ተካሂዷል። የፋኖ ኃይሎች በአብዛኛው የሚዋጉት ከደቡብ የከተማው ክፍል ሲሆን የመንግሥት ወታደሮች ደግሞ ከሰሜን በኩል ነበሩ ሲል EMS ወደ ጎንደር የሚወስደውና የሚወስደው የትራንስፖርት አገልግሎት ተቋርጧል። በጎንደር ከተማ የመንግሥት ወታደሮች በሰላማዊ ሰዎች ላይ ጥቃት ሲሰነዝሩ እንደነበር እና በከተማው የሚገኝ አንድ ሆቴል በከባድ መሳሪያ ተደበደበ የሚል ውንጀላ አለ። በትላንትናው ዕለት የፋኖ ኃይሎች በሰሜን ጎንደር ደብርቅን ጨምሮ በርካታ ዋና ዋና ከተሞችን መቆጣጠሩን አስታውቋል። ባሳለፍነው ሳምንት በአብዛኛዎቹ የጎንደር አካባቢዎች ከባድ ውጊያ ተካሂዷል። የአብይ አህመድ አስተዳደር የፋኖ ኃይሎችን እስከ መስከረም አጋማሽ ድረስ ለማጥፋት አቅዶ እየሠራ ነው። ባለፈው አንድ ዓመት እንደታየው የፋኖ ኃይሎች በክልሉ የበለጠ እየተጠናከሩ እና ሕዝባዊ ድጋፍ እያገኙ ይገኛሉ። አብዛኛው የገጠር ከተሞች በፋኖ ኃይሎች ስር የሚገኙ ሲሆን የመንግሥት መዋቅሮችም የአማራ ክልል አማራ ኃይሎች ከተቆጣጠሩት አካባቢዎች እንዲወገዱ ተደርጓል። የኢትዮጵያ መከላከያ ሰራዊት ስለ ጦርነቱ እስካሁን የተናገረ ነገር የለም እና ጎንደር ስትራቴጂካዊ ከተማ መያዙን ዘግቧል። ከሕዝባዊ ወያነ ሓርነት ትግራይ ህወሓት ጋር የተፈጠረው መለያየት በይፋ ከወጣ ብዙ ወራት ተቆጥረዋል። ከ30 አስርት ዓመታት በላይ የፓርቲው ደንበኛ እንደሆነ የሚታወቀውን የአሜሪካ መንግሥትን ጨምሮ በውይይት እንዲፈታ ጥሪ ቢቀርብም ልዩነቱ ተባብሶ ቀጥሏል። በደጋፊዎቻቸው ላይ መታየት መጀመሩ ብቻ ሳይሆን እነሱ ባሉበት ስብሰባ የማይካሄድበት ደረጃ ላይ ደርሷል። በትግራይ ክልል ከሚገኙ ዋና ዋና ከተሞች አንዷ በሆነችው በሽሬ የታቀደው ስብሰባ የፊታችን እሁድ ለማሳያ ጥሩ ምሳሌ ነው። የትግራይ ክልል ጊዜያዊ አስተዳደር ኃላፊ አቶ ጌታቸው ረዳ እና ሌሎች የአስተዳደራቸው ከፍተኛ አመራሮች የከተማውን ነዋሪዎች ሊያሳትፉ ነበር። አልሆነም። የቃላት ጦርነት ተከትሎ ሁለቱ ወገኖች ሊጋጩ የነበሩ ደጋፊዎች ነበሩ። DW አማርኛ ያንግማን በስብሰባ አዳራሽ ውስጥ ነበር ያለው። የአይን እማኝ ዘገባውን አቅርቧል። የጊዜያዊ አስተዳደር ፕሬዝዳንትን ባንዳ የሚሳደቡ ነበሩ። በአንጻሩ ደግሞ ጌታቸው ጌኛ ጀግናው ብለው ለአቶ ጌታቸው ድጋፍ ያደረጉ አብዛኞቹ ወጣቶች ነበሩ ከሲልም ተጠቅሷል። ከፍተኛ ግርግር እንደነበርና ተሰብሳቢዎቹ ለሁለት መካከላቸውም ስሮሏል። የትግራይ ክልል ጊዜያዊ አስተዳደር ጉዳዩን አስመልክቶ መግለጫ ማውጣቱን DW Amharic ዘግቧል። ከስብሰባው በፊት መመሪያ የተሰጣቸው አንዳንድ ሰዎች ከሆን ብለው ስብሰባው እንዳይካሄድ ብጥብጥ ፈጥረው እንደነበር ይጠቅሳል። የሕዝብን ጥቅም እና ድጋፍ ያሳዩ ወጣቶችን ታሳቢ በማድረግ በአጭር ጊዜ ውስጥ ከሌላ ሕዝባዊ ስብሰባ እንደሚዘጋጅ በጊዜያዊ አስተዳደር ኮሚኒኬሽን ጽሕፈት ቤት አስታውቋል ሲል DW Amharic ዘግቧል። አወዛጋቢው የህወሓት ፓርቲ 14ኛ ኮንግረስ በህወሓት ውስጥ ያለው የሌላኛው ቡድን መሪ ደብረጽዮን ገብረ ሚካኤልን የፓርቲው ሊቀመንበር አድርጎ የመረጠውን ተከትሎ የፓርቲው ሊቀመንበር አቶ ጌታቸው ረዳ ፓርቲ ህገወጥ ነው ሲል የኢትዮጵያ ብሔራዊ ምርጫ ቦርድን አቶ ጌታቸው ረዳ አልተቀበለውም። መቀሌ ጨምሮ በተለያዩ የክልሉ ከተሞች ተከታታይ ህዝባዊ ስብሰባዎችና ተሳትፎ። የትግራይ መከላከያ ሰራዊት እየተባለ የሚጠራውን የመከላከያ ምክትል ፕሬዝዳንት አቶ ታደሰ ወረደ በቅርቡ ጊዜያዊ አስተዳደር በዞን እና በወረዳ ደረጃ ሹመት እንዳይሰጥ መመሪያ ሰጥተው በመካከላቸው የተፈጠረውን አለመግባባት እንዳይባባስ ይረዳል ሲሉ ተከራክረዋል። ሁለት አንጃዎች በህወሓት ውስጥ ያለው ክፍል ጦርነቱ ሊነሳ ይችላል የሚል ስጋት ፈጥሯል። ዩናይትድ ስቴትስ የህወሓትን የውስጥ ፓርቲ በአገሪቷ የውስጥ ጉዳይ ጣልቃ ከመግባት ባለፈ ለመፍታት ስትሞክር ቆይታለች። የዛሬ 2 ሳምንት ገደማ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ወደ ክልሉ ተጉዘው ከሁለቱም ወገኖች መሪዎች ጋር ተወያይተዋል። ባለፈው ሳምንት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሃመር ከሁለቱም አንጃ መሪዎች ጋር ተገናኝተዋል። አሜሪካ የህወሓት ፓርቲ የረጅም ጊዜ ሻምፒዮን ነበረች። ከሽምቅ ተዋጊነቱ ጊዜ ጀምሮ በትክክል። ስለ ወቅታዊ የውስጥ ችግር አቋሟ በልዩ መልእክተኛው እንደተገለጸው የልዩነቱ ምክንያት ምንም ይሁን ምን አለበት በሰላማዊ መንገድ ይፈቱ። በምስራቅ አፍሪካ ጎረቤት ኢትዮጵያ እና ሶማሊያ በባህር ላይ ስምምነት ሲጣሉ ውጥረቱ እየጨመረ ነው።
በቅርቡ አዲስ አበባ ማንኛውም ሀገር ኢትዮጵያን ለመውረር ቢሞክር ከባድ የበቀል እርምጃ እንደሚወስድ ተፎካካሪዎቿን አስጠንቅቃለች። በ September 8 የኢትዮጵያ የሉዓላዊነት ቀንን ምክንያት በማድረግ በቴሌቪዥን ቀርበው ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለመውረር የሚያስብ ማንኛውም ሰው አንድ ጊዜ ብቻ ሳይሆን 10 ጊዜ ማሰብ አለበት፣ ምክንያቱም ኢትዮጵያውያን ራሳቸውን መከላከል እንደሚችሉ ያውቃሉ ብለዋል። መቀልበስ። አብይ አስተያየቱን በተለይ ወደ የትኛውም ሀገር ላይሆን ይችላል፣ ነገር ግን ኢትዮጵያ ከሶማሊያ እና ግብፅ ጋር ውዝግብ ውስጥ ገብታለች። ከሶማሊያ ጋር ውጥረቱ የሚያተኩረው ወደብ አልባ የሆነው ኢትዮጵያ በጥር ወር ከሶማሊያ ተገንጣይ ከሶማሌላንድ ጋር በተፈራረመችው የወደብ ስምምነት ላይ ነው። ሶማሊያ የጥቃት ድርጊት በማለት የገለጸችው ስምምነት ነው። ከግብፅ ጋር ያለው ውጥረት አዲስ አበባ በአባይ ወንዝ ገባር ላይ በገነባችው ትልቅ ግድብ ላይ ለረጅም ጊዜ በዘለቀው ውዝግብ ነው።